እንደሚመጣ የምናምነው ነው። ሰላም ሰላም በኢየሱስ ደም።
ሰላም ሰላም በኢየሱስ ደም።
ይባቤ ምስጋና ይገባዋልና።
ይባቤ ምስጋና ይገባዋልና።
አበባየሽ ሆይ፣ አበባዬ ሆይ፣ ሄዷል ክረምቱ፣ ጭጋግ ተገፏል፣ አዲሱ መጥቶ አሮጌው አልፏል፣ በደም ተሻገር ኪዳን ቆሞልን ነጩ በግ ታርዶ ሰላም ሆነልን። ሰላም ሰላም በኢየሱስ ደም።
ሰላም ሰላም በኢየሱስ ደም።
ይባቤ ምስጋና ይገባዋልና።
ይባቤ ምስጋና ይገባዋልና።
አበባየሽ ሆይ፣ አበባዬ ሆይ፣ በድንግዝግዙ ማየት ይበቃል የጽድቅ ፀሐይ ከአብ ፈንጥቋል። ብርሃኑን እዩ ውጡ እንላለን፣ ነግቷል ሌሊቱ እናውጃለን። ሰላም ሰላም በኢየሱስ ደም።
ሰላም ሰላም በኢየሱስ ደም።
ይባቤ ምስጋና ይገባዋልና።
ይባቤ ምስጋና ይገባዋልና።
አሜን። ሆ ብለን መጣን፣ ሆ ብለን።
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 ኢየሱስ ጌታ ነው ብለን።
ሆ ብለን መጣን፣ ሆ ብለን።
ዘመን ሰጪ ቅዱስ ነው ብለን።
ሆ ብለን መጣን፣ ሆ ብለን።
የአዋጅ ቃል ወንጌሉን ይዘን።
ሆ ብለን መጣን፣ ሆ ብለን።
አበባዬ ሆይ፣ አበባየሽ ሆይ፣ ተጨመረልን ሌላ የድል ቀን። ክብር ለስሙ ለሚጠብቀን፣ የሚጠብቀን ምንጠብቀው ነው እንደሚመጣ የምናምነው ነው። ሰላም ሰላም በኢየሱስ ደም።
ሰላም ሰላም በኢየሱስ ደም።
ይባቤ ምስጋና ይገባዋልና።
ይባቤ ምስጋና ይገባዋልና።
አበባየሽ ሆይ፣ አበባዬ ሆይ፣ ሄዷል ክረምቱ፣ ጭጋግ ተገፏል፣ አሮጌው አልፎ አዲሱ መጥቷል። በደም ተሻገር ኪዳን ቆሞልን ነጩ በግ ታርዶ ሰላም ሆነልን። ሰላም ሰላም በኢየሱስ ደም።
ሰላም ሰላም በኢየሱስ ደም።
ይባቤ ምስጋና ይገባዋልና።
ይባቤ ምስጋና ይገባዋልና።
አበባየሽ ሆይ፣ አበባዬ ሆይ፣ በድንግዝግዙ ማየት ይበቃል የጽድቅ ፀሐይ ከአብ ፈንጥቋል። ብርሃኑን እዩ ውጡ እንላለን፣ ነግቷል ሌሊቱ እናውጃለን። ሰላም ሰላም በኢየሱስ ደም።
ሰላም ሰላም በኢየሱስ ደም።
ይባቤ ምስጋና ይገባዋልና።
ይባቤ ምስጋና ይገባዋልና።
እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም በጤና በፍቅር አሸጋገራችሁ እንላለን። እንኳን አደረሳችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዘመንን የሰጠን አዲስ ዓመትን የጨመረልን የዘመናት ጌታ ቅዱስ አባታችን እግዚአብሔር ምስጋና ይስጥልን።
አሜን።
እንኳን ለ2012 ዓመተ ምህረት በሰላም በጤና በፍቅር አደረሳችሁ እንላለን።
ከቃለ ዓዋዲ መንፈሳዊ ቴሌቪዥን ተዘጋጅቶ የሚቀርበው ልዩ የበዓል መርሃ ግብራችንን ነው እየተከታተላችሁ ያላችሁት። አሁን ደግሞ በእንደዚህ አይነት መልኩ ደግሞ እግዚአብሔርን እያመሰገንን በዚህ ተገኝተናል። እንግዶች ይኖሩናል። ደግሞ ስማቸውን ያስተዋውቁልናል።
መሰረት ኃይሉ እባላለሁ።
ሶሪ ዳንድና ጫላ እባላለሁ።
እሺ፣ በቤታችሁ ደግሞ እንደዚህ ቆይታ እንድናደርግ ይህንን ጊዜ ስለሰጠን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አሁን እየተቀበልነው ያለው አዲስ ዓመት 2012 ዓመተ ምሕረት ይባላልና ጌታችን ኢየሱስ ክርስቶስ ለእኛ ምሕረት ካደረገ 2012 ዓመተ ምህረት ማለት ነው በእኛ አቆጣጠር። እስቲ ስለ ምሕረት ዓመት እያወራን አዲስ ዓመትን ብናሳልፍ፣ እግዚአብሔር በልጁ በክርስቶስ ኢየሱስ ምሕረት አድርጎልናል። ስለዚህ ምሕረት በማውራት መርሃ ግብራችንን እንጀምር።
በጣም አመሰግናለሁ። በቅድሚያ እንኳን ደህና መጣችሁ። ለቃለ መጠይቁ ስለመረጣችሁን ከልብ እናመሰግናለን። ጌታ ይባርካችሁ እንላለን። እንግዲህ አዲስ ዘመን ሲሰጥ፣ አዲስ የምህረት ዘመን ሲጨመር እያንዳንዱ ሰው የተለያየ አተያይ ሊኖረው ይችላል። የተለያዩ ሰዎች በተለያየ መልክ ሊገነዘቡት ይችላሉ። ለእኛ ለክርስቲያኖች ግን ይህ ዘመን የምህረት ዘመን ነው፣ የሰላም ዘመን ነው፣ የፍቅር፣ የይቅርታ እና የመቻቻል ዘመን እንዲሆን እንመኛለን። ምክንያቱም ቅድም እንደተባለው 2012 ዓመታትን የምህረት ዓመታት ተጉዘናል። በእነዚህ የምህረት ዓመታት ውስጥ ደግሞ እግዚአብሔር ለምድሪቱ በረከት አድርጎ ሰላምን እንዲሰጣት ነው ምኞታችን። እንግዲህ ምሕረቱ ይኑር እንጂ ምሕረቱን እንዴት ተቀበል? አዲስ ዘመን ሲመጣ ብዙ ሰዎች አዲስ ነገር ይጠብቃሉ። እነሱ ግን አዲስ ነገር ይዘው መቅረብ ያለመቻልም ችግር ስላለ ይሄ አዲስ ዘመን እውነትም ደግሞ ከልብ የምር የምህረት እንዲሆን፣ በተለይ በኢትዮጵያችን ውስጥ ያለው አልፎ አልፎ የሚታየው የሰላም መናጋት በዚህ የምህረት ዘመን ደግሞ ተስተካክሎ ሕዝብ እንደ አንድ እንዲኖር፣ ኢትዮጵያችንም ደግሞ በዓለም ታፍራ ተከብራ እንድትኖር ነው እኔ ምኞቴ። የጌታ ምሕረት ዘርዝሮ መጨረስ አይቻልም። ምክንያቱም ምሕረቱ ከኢየሱስ ክርስቶስ ጋር የተያያዘ ነው። ክርስቶስ ወደ ምድር ባይመጣ ኖሮ፣ ለእኛ ኃጢአት ባይሞት ኖሮ፣ በደሙ ባንዋጅ ኖሮ ምሕረት የሚባል ነገር የለም። ምክንያቱም ሞት ነበረ የእኛ ደሞዝ የሚሆነውና እንግዲህ ምሕረት ተሰጥቶናል ስንል ምሕረቱ ክርስቶስን በማወቅ፣ እውነትን በማወቅ፣ የምስራቹ ወንጌል በማወቅና በመረዳት፣ በእውነት እድሜ መጨመር ብቻ አይደለም። የተጨመረልን እድሜ በአግባቡ እግዚአብሔርን ባከበረ መልኩ ብንጠቀምበት እውነትም የምህረት ዓመት ይሆናል። ግን ምድሪቱ እንደምታዩት በተለያዩ ኃጢአቶች፣ በተለያዩ የክፋት ነገር ጭቂታ ነው የምትታየውና እግዚአብሔር እንግዲህ እንዲፈውሳት መጸለይ፣ ክርስቲያኖች መጸለይ ያለብን፣ ተግተን መስራት ይጠበቅብናል። የተሰጠንን ምሕረት በአግባቡ መያዝ መጠቀም ይኖርብናል ብዬ አምናለሁና ምሕረቱ ብዙ ነው። በዚሁ ላይ እንግዲህ እግዚአብሔር እንዲያግዘን ሁላችንም በጸሎት መበርታት መትጋት ይኖርብናል ብዬ አምናለሁ።
አሜን።
እንግዲህ እግዚአብሔር ይመስገን እንደተባለው የምህረት ዘመን ላይ ነን። እግዚአብሔር ምህረት ካደረገ እንግዲህ ይህንን ሁሉ ዓመት አልፈን ደግሞ እዚህ ደርሰናል። አዲስ ዓመት ወይም ደግሞ አዲስ ዘመን ላንቺ ምንድን ነው?
አዲስ ዓመት ለእኔ እግዚአብሔር የምስጋና ጊዜ፣ ክርስቶስን ከነበረኝ በላይ የማውቅበት ጊዜ፣ የንስሐ ጊዜ እግዚአብሔር እንደሰጠኝ አስቤ የምቀበልበት ነው። አዲስ ዓመት ለእኔ ክርስቶስ ነው። አዲስ ዓመቴ እሱን እያሰብኩ በተለያየ መልክ ባለኝ አቅም ባለኝ ጉልበት እግዚአብሔርን የማመልክበት፣ እግዚአብሔርን የማመሰግንበት፣ ለእሱ የምዘምርበት አመት ነው ለእኔ አዲስ አመት።
መልካም፣ እግዚአብሔር መልካም ነው።
አሜን።
አዲስ ቀንን አዲስ ዓመትን የሚጨምር እግዚአብሔር ነው። ያው ቀን አዲስ አይሆንም በራሱ፣ ጊዜም አዲስ አይሆንም። ሁሉን አዲስ የሚያደርግ እግዚአብሔር ነው። ሕይወታችን ያደሰልን፣ ሕይወታችን አዲስ ያደረገልን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አሁን በቀጣይ ደግሞ ወደ እናንተ የማደርሰው ጥያቄ እግዚአብሔር መቼም ዘመን የሰጠን እርሱን አክብረን እርሱን አምልከን እንድንኖር ነው። እስቲ እግዚአብሔርን በቤታችሁ እንዴት ታከብሩታላችሁ? እግዚአብሔር በቤታችሁ እንዴት ይመሰገናል? እግዚአብሔር አምላክ እንዴት በቤታችሁ ውስጥ ስፍራ ይዟል? ምን ያህል ስፍራ ይዟል የሚለውን ነገር በእናንተና በልጆቻችሁ ያለውን ነገር ብታጫውቱን። ምክንያቱም ብዙ ይህንን መርሃ ግብር የሚከታተሉ ተመልካቾቻችን ከኛ ሕይወት የሚማሩት ነገር አለና እግዚአብሔር በዚህም ስለሚናገር ደግሞ ይህንን ብንካፈል።
እግዚአብሔር በአሁኑ ሰዓት በተለይ እኛ ጌታ ከገባን በኋላ እግዚአብሔርን ባለን አቅም ለእግዚአብሔር በየቀኑ ሰዓት ሰጥተን እግዚአብሔርን መላ ቤተሰቡ ያከብራል። ምንድነው ጠዋት ሁሉም በየግሉ ወደ እግዚአብሔር በሰላም ስላሳደረው ጸሎት አድርገን ሁላችንም በየፊናችን እንበታተናለን። ነገር ግን ሁሉም ከስራ ከመጣ በኋላ፣ ከትምህርት የሚመጣውም ከስራ የሚመጣውም፣ ማታ ሁልጊዜ አንድ ሰው ከመሀል ቃል ያካፍላል። ከዛ በኋላ ቃል ከተካፈልን በኋላ ልጆችም እኛም ጸሎት እናደርጋለን፣ እግዚአብሔርን እናመሰግናለን። ካመሰገን በኋላ ደግሞ እንዘምራለን። አለ ከምስጋና በኋላ ዝማሬ በየቀኑ ይህንን እናደርጋለን። ተጨማሪ ደግሞ በተለይ እሁድ እሁድ ያው ለረጅም ጊዜ እግዚአብሔር የምናመልክበት ቦታ ስለማንሄድ እሁድ እሁድ ከኛ የተሻሉት ወንጌል የተማሩት መምህራን ይመጣሉ። ቀናችንን ከ4 ሰዓት እስከ 6 ሰዓት ባለው ሁሉም ቤተሰብ ልጆችም እኛም ቁጭ ብለን ወንጌል እንማራለን፣ እንጸልያለን፣ እግዚአብሔርን ሁሌ እናመሰግናለን። ምክንያቱም እኔ ዝም ብዬ ሳስብ ይሄ ቤተሰብ ለምስጋና የተፈጠረ ቤተሰብ ነው። እግዚአብሔር ደግሞ ለዚህ ቤተሰብ በጣም በቃላት መንገር የማልችለውን ነገር እግዚአብሔር በጣም ብዙ ነገር አድርጎልናል። ብዙ ነገሮች ነበሩ፣ እነዛን እግዚአብሔር አሳልፎናል። ስለዚህ እኛ እግዚአብሔርን ሁልጊዜ እናመሰግነዋለን። ምክንያቱም እግዚአብሔር ለእኛ በጣም ብዙ ነገር አድርጎልናል። እግዚአብሔር ያደረገልንን ነገር እግዚአብሔር ተጨማሪ እድሜ ሲሰጠን ለእኛ ተጨማሪ የምስጋና ጊዜ ነው ብለን ስለምናስብ ሁልጊዜ እግዚአብሔርን በየትኛውም ቦታ በየትኛውም ሰዓት እግዚአብሔርን እናገለግላለን። ያው በእርግጥ ያው በአሁን ሰዓት ሁሉም ልጆች ከኛ አጠገብ የሉም፣ ለትምህርት ወጥተዋል። እኔና ባለቤቴ ነን አሁን የቀረነው። ግን ሁሉም ልጆች ባሉበት ቦታ በጣም እኛ እስክንደነቅ ድረስ ማለት ነው። እዚህ የተጣለው መሰረት ከአገርም ወጥተው እግዚአብሔርን በጣም በሚገርም ሁኔታ እያገለገሉት ነው። እየጸለዩም ልክ እዚህ የነበረው ሁኔታ ነው እዚያ ያለው፣ እንደውም በበለጠው። በዚህ ደግሞ እኔ እግዚአብሔርን ሁሌ አመሰግነዋለሁ፣ ሁሌ ባርከዋለሁ። ምክንያቱም ይህንን ያደረገው እግዚአብሔር ነው። ዛሬ በተለይ ልጆች የሚውሉበት በጣም አስቸጋሪ ቦታ ነው። በዚህ ሁኔታ ውስጥ ግን እኔ እግዚአብሔር ከሰጠኝ ልጆች ስድስቱ ጥሩ ቦታ ነው ያለው። ጥሩ የእግዚአብሔር ልብ አላቸው። በቃ ሌላው ቀርቶ ትምህርትና ፈተና ላይ እንኳን እኛን ጸልዩ ነው የሚሉት። እነሱም ደግሞ ለእኛ በጣም ብዙ ጊዜ ይጸልያሉ። እና እግዚአብሔር ይመስገን፣ እግዚአብሔር ልጆቼን በዚህ ሁኔታ ስለባረከልኝ ከምንም በላይ ከምንም በላይ እግዚአብሔርን ሁሌ በቃ አመሰግነዋለሁ፣ በተለይ በልጆቼ። ምክንያቱም በጣም የእግዚአብሔር ልብ አላቸው፣ በጣም እግዚአብሔርን ያመልኩታል። እንደውም የመጨረሻ ልጃችን አሁን በሚማርበት ዩኒቨርሲቲ ውስጥ ደቀ መዝሙር ሆኖ እያገለገለ ነው እና ይሄ እግዚአብሔር ትልቅ ስጦታ ነው። እግዚአብሔር ለእኔ ብዙ ነገር አድርጎልኛል። ይሄ ካደረገልኝ በጣም በጣም ትንሹ ነው። ከምንም በላይ ደግሞ እግዚአብሔር የዘላለምን ሕይወት እንድናገኝ እኔና ቤተሰቤን ባርኮናል ነው የምለው። የዘላለም ሕይወት አግኝተናል። በእግዚአብሔር ተባርከናል። በዚህም የምስጋና ቃላት አላገኝም ወይም መናገርም አልችልም። ብዙ መናገር ብችል ብዙ ብናገርለት ደስ ይለኛል። ያው ትንሽ ብዙ መናገር ባለመቻሌ ነው። እግዚአብሔር መልካም ነው።
አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በአንድነት ሆናችሁ እግዚአብሔርን እንድታመሰግኑ እግዚአብሔር ሁላችሁንም ስለጎበኛችሁ እግዚአብሔር ያደረገላችሁን ምሕረት በክርስቶስ ስላያችሁ እግዚአብሔር ይመስገን። ከሁሉም በላይ ይሄ ትልቁ እግዚአብሔርን የምናመሰግንበት ርዕሳችን ነው። እስቲ በሕይወትሽ ደግሞ የነበረውን ነገር አውቃለሁና ለተመልካቾች ብናካፍል አስተማሪ ስለሆነ ዛሬ 2012 ማለት የቻልሽው ጠላት ያጠመደብሽን ወጥመድ አልፈሽ ነው፣ ወጥመድ ተሰብሮልሽ ነው አምልጠሽ ዛሬ ላይ ቆምሽውና በእውነት ላንቺ ብዙ የምስጋናም ርዕስሽ ነው። ምክንያቱም ዘመን ሲጨመርልሽ ያለፈውን ያን ሁሉ ነገር እግዚአብሔር አሳልፎልሽ ነውና እግዚአብሔርን ብታመሰግኙ።
ያው እግዚአብሔር ደጋግሜ የምለው እንደምለው ለእኔ እውነት ነው። በጣም ብዙ ነገር አድርጎልኛል። ምናልባትም አንተም እንደምታውቀው የዛሬ 5 ዓመት አካባቢ ይሆናል ብዬ አስባለሁ። ጠላት እኔን ከቤተሰቤ ለመነጠል እኔን ለማጥቃት ብዙ ነገር ተጠቅሟል። በወቅቱ የተለያዩ ምስክርነቶችን በተለያዩ ቤተክርስቲያኖች ሰጥቻለሁኝ። ምንድነው አንድ ወቅት ላይ እኔ በሰላማዊ መንገድ ነው ወደ ባንኮክ ተጉዤ የነበረው። ባንኮክ የሄድኩት በሁለት ምክንያት ነው። አንድ ያው ለማየትና ቃለ መገዛዛት፣ ሁለተኛ ደግሞ ሕክምና እዛ የተሻለ ሕክምና አለ ስለሚባል ምንም የሚያመኝ ነገር የለም። ግን በቃ ዝም ብዬ እግሬን ቁርጥማት አለኝ ምናምን ብዬ ነው የሄድኩት። ባንኮክ ከደረስኩ በኋላ የተፈጠሩ ብዙ ሁኔታዎች ነው። እኔ አንድ 2-3 ቀን ቆይቼ አንድ ትልቅ የከተማ ሆስፒታል ላይ ነው የሄድኩት። እዛ ከሄድኩ በኋላ የመጀመሪያው ዙር ምርመራ በጣም ብዙ ነበረ። ብዙ ምርመራ ነው የተደረገልኝ። በእድሜ ተከፋፍሎ ነው ሕክምና የሚሰጠውና ከ40 እስከ 50 በሚለው የእድሜ ክልል የሚሰጡ ሕክምናዎች በሙሉ እንዲሰጠኝ ነው ወረቀት የተጻፈው። ለማየት ጥሩ ነው እንደውም ብዬ እኔም በዛው ከፍዬ ሕክምና ጀመርኩ። ብዙ ነገሮችን ታየሁኝ እና የመጀመሪያው ዙር ውጤት ሁሉም ጥሩ ነበር። ማለት ይህን ይህን ያሉኝን ነገሮች ተመርምሬ ውጤቱ ነጥብ ሆነ። መጨረሻ ላይ ውጤቶች ወደ ዶክተሯ ሲቀርቡ ምንድን ነው ያለችኝ? Specialist ቢያይሽ ይሄ ጥሩ ነው፣ ግን ስፔሻሊስቶች ቢያዩሽ ደግሞ ጥሩ የሚሆነው ማህፀንና ጡት ስፔሻሊስቶች ቢያዩት ጥሩ ነው አለች። እኔ ምንም እንትን አለንም፣ እሺ ነው ያልኳት። ለምን ከዛ ቀደም ብዬ እዚሁ ኢትዮጵያ ውስጥ አዲስ አበባ ላይ በተወሰኑ አመታት እንደዚሁ ሕክምና ወስዷልና ችግር የለም ብዬ ነው የገባሁት። ከገባሁ በኋላ የማህፀን ስፔሻሊስት ጋር ታየሁኝ። ከዛ ቀጥታ ወደ ጡት ስፔሻሊስቱ ጋር ነበር የሄድኩት። ሲሄድ አንዲት ኢትዮጵያዊ ያለች፣ 5 ኢትዮጵያውያን አስተርጓሚዎች አሉ እዛ ሆስፒታል ላይ። እኔ በጣም አስታውሳታለሁ። እኔን የምታስተረጉም የነበረችው ማርታ የምትባል ቀይ ልጅ ናት። ከዛ ገባሁኝ ከነሷ ጋር ሄድኩ። አየሁ እንደዚህ ቀላል ነው ሕክምናው፣ ደም ትሰጫለሽ፣ መርፌው ግን ትንሽ ከበድ ይላልና አንድ መርፌ ትሰጫለሽ ደም፣ ከዛ በኋላ እናየዋለን። እሺ አልኩኝ። እኔ ምንም አልመሰለኝም። ገብቼ ታየሁ። ነገር ግን ከዛ በኋላ እኔ ደም ልሰጥ የተቀጠርኩበት ሰዓት ወደ ምሽት ላይ ነው እና ወደ ምሽት ሆስፒታል ሄድኩኝ። ከልጄ ጋር ነበር። መደንዘዣ ተወጋው፣ መውሰድ ጀመሩ ደሙንና ሰባተኛ መርፌ ላይ ሲደርስ እኔ ውስጤ ራሴን እያወቀ መጣና ህመም ነገር ተሰማኝ። የሆነ ድምፅ ነገር አሰማሁኝ። ግን መልሰው ነው የወጉኝ። ከዛ ምንም ማድረግ አልቻልኩም። ወደ 14 መርፌ ደም ነው የተቀዳሁት ከዚህ ላይ። ከዛ ልክ ቀድተው ሲጨርሱ በጣም ራሴን ያዞረኝ ነበር። እንትን ላይ ያመጡና ውሃ፣ በጣም ትንንሽ ፕላስቲክ ውሃ ሰጡኝ። ውሃውን ጠጣሁ። ግን በጣም በቃ ራሴን ያዞረኛል። የተወሰነ ሰዓት አረፍኩ። ተነስቼ ከልጄ ጋር ገባሁ። ገብቼ ስደርስ ይሄን በጣም ይሄን አካባቢ ያመኛል በቃ። እና ጠዋት ስነሳ ይሄ በሙሉ እንደዚህ ጠቁሯል። ይሄ የታሰረበት፣ ይሄ የተቀዳበት አካባቢ ጠቁሯል። ህመም ይሰማኛል። እና በቃ እንትን ብሎ ነው ብዬ ብዙ አላስተዋልኩም። በሶስተኛ ቀን ውጤት ይሰጣል እና በሶስተኛው ቀን ላይ መጀመሪያ ወደ ማህፀን ሄድኩኝ። ሰጠችኝ ወረቀት ነው። ከዛ እዛ ስደርስ ላኛው ልክ ዶክተሩ ጋር ስደርስ አስተርጓሚውም አለች። ብዙ እንትን አለች። በሰላም ነው ስላት፣ በሰላም፣ አይ በሰላም ነው ምናምን አለች። ተያይዘን ገባን ዶክተሩ ጋር። ዶክተሩ ጋር ከገባው በኋላ እስክሪብቶ ይዞ እንደዚህ ጠረጴዛውን ይቀጠቅጥ ነበር። እንዲቃቃቃቃ ነገር ያደርግ ነበር። እኔ ግን በዛ ሰዓት የሆነ ትንሽ ድንጋጤ ነገር ስለተሰማኝ ውስጤ በኢየሱስ ስም ይለው ነበር። እንዲሁ በኢየሱስ ስም እላለሁኝ። ከዛ ልክ በጣም እንዳዘነ ሆነ። ምንድነው ስለው፣ ጡትሽ ላይ ካንሰር ይታያል። ስለዚህ ይሄ ደግሞ መቆረጥ አለበት፣ መውጣት አለበት አለኝ። እሺ አላልኩትም። ወዲያ እኛ ሀገር እኮ እንደዚህ አይነት ነገር ሲኖር የተለያየ ሕክምና አለ ሲባል እሰማለሁ። እንዴት በአንድ ጊዜ ወደዚህ ስለው፣ አይደለም አይደለም፣ ይሄ አንቺ በጣም አስቸኳይ ነው። አሁን ትፈርሚያለሽ፣ ዛሬ ወይ ነገ መሰራት አለበት ሲለኝ፣ እኔ አሁን ዝግጁ አይደለሁም፣ ወደ ሀገሬ መመለስ አለብኝ፣ ብርም ይዤ መምጣት አለብኝ ስለው፣ ብሩ ችግር የለም ነው ያለኝ። አንቺ ፈርሚ፣ ከዛ በኋላ ትታከሚ፣ ከዛ እነሱ መላክ ይችላሉ። አሁን ሳይ ትንሽ እንትኑ የሚለቁኝ አይነት አይደለም። እኔም ደንግጫለሁና መጨረሻ ላይ ይሄንን ትፈርሚያለሽ ይሰራል ሲለኝ፣ አሁንም እኔ ወደ ሀገር መመለስ የሚለው ነበርና ውስጤ እንደዛ ስላሉ፣ ከዚህ በኋላ ካልተሰራሽ በህይወት የምትቆዩ 15 ቀን ብቻ ነው ያለሽ። ከ15 ቀን በኋላ በህይወት አትኖሪም ያለኝ። ደነገጥኩ። ያው ሞት ሲባል ይከብዳል። በጣም ደነገጥኩኝ። ግን ግራ ገባኝ። ፈርሜ ያሉኝ ፈርሜ ወጣሁ። ወጣሁ ወደ ልጄ ጋር ስሄድ እያለቀስኩ ነበር። ደነገጠ። ነገርኩት፣ እንደዚህ ተብያለሁ አልኩት። አሁን ምን እናድርግ ሲለኝ፣ አሁን ወደ አረፍንበት ሆቴል ነበር የምንሄደው እና ቀጥታ ልጄ ጋ ነው የደወልኩት። ሊጋ ሆስተሷ ጋር ደውዬ እንደዚህ ተብያለሁ፣ ግን አጋጣሚ ባለቤቴ ልጆች ሊያደርስ ከቤት ወጥቷል። መንገድ ላይ ሳይሆን ቤት ነይና ንገሪው፣ ያው የሕክምና ወረቀት እፈልጋለሁ። ከአሁን በፊት እዚህ ካዲስኮ ሆስፒታል እግሬን ታይቻለሁ እና የዛን ወረቀት እፈልጋለሁ በዩ፣ ሌላ ነገር አትንገሪው አልኳት። እንደዛ ብላ ጠራቸው። መጡ። ቤት ውስጥ ሌላ ሽብር ሆነ። ከዛ ቀጥታ እሱ ሲደውልልኝ ምንድን ነው ያልኩት? ሶርሻ ቀጥታ እንዲህ እንዲህ ተብያለሁ እና አሴን ደውልልኝ በለው ብዬ ነው መልእክት ያስተላለፍኩት። ከዛ ልክ እዚህ ከመጣ በኋላ ሲነግረኝ አሴም ልክ ሲደውልለት ስብሰባ ላይ ሆኖ ነው ስልኩን ያነሳው እና መስዬ እንደዚህ እንደዚህ ሆናለች ሲለው አሴ ወዲያው ነው የደወለልኝ። ደወለልኝ። ያው ነው ለምን ስትሄጂ አለኝ። ከዛ እንደዚህ እንደዚህ ነው አልኩት። ያው እሱ ስለነገረውም እኔ ነገርኩት። እንዴት እንደምነግረው አላውቅም ነበር በወቅቱ፣ ግን በትክክል ነው እየነገርሽኝ ነው የሚለኝ። የሆነውን ልክ አሁን ይሄ ከ5 ዓመት በፊት የሆነውን ሁሌም ሳስበው ውስጤ ስላለ ነገርኩት። ከዛ በኋላ ተንበረከኩና አሴ ጸለየልኝ። ልጄ ድጋሚ ወጥቶ ሄዷል ዶክተሩን ሊያናግር። እዚህ እነሱና ቀሪዎቹ ደግሞ ዶክተር ፍለጋ ኢትዮጵያ ውስጥ ሐኪም ፍለጋ ማለት ነው እና ብር ዝርዝር ፍለጋ ሲሮሯጡ እኔ ተንበረከኩኝ። አሴ ጸለየልኝ። ጸልዮልኝ አሜን ብዬ ስነሳ የመጀመሪያው አልነበርኩም፣ ተለውጬ ነው የተነሳሁት። የእውነቴን ነው። በጣም በረታው። ከዛ ይደውሉ ነበር እነሱ በጣም ቶሎ ቶሎ፣ ምንድን ነው አልኳቸው። በቃ እንደዚህ አይነት ብሩን ልንልክ ነው እንደዚህ፣ ምንም ብር እንዳትልኩ፣ ምንም ብር አልፈልግም፣ ምንም ሐኪም አልፈልግም። በቃ እኔ ጤነኛ ነኝ፣ አሁን ተጸልዮልኛል፣ ድኛለሁ ብዬ ነው የተነሳሁት። ከዛ በኋላ ልጄ በማግስቱ ገባች እና በጣም እያዘነች ነበር፣ እያለቀሰች ነበር የገባችው። ስትገባ ግን ሌላ ሰው ነው ያየችው። ማለት እኔ በጣም ደህና ነኝ፣ ለቆኛል ማለት ያስፈራል ሞት፣ ግን የሆነ ነገር ግን በርትቻለሁኝ። በእውነት እኔ በዚህ አጋጣሚ በጣም የማመሰግናቸው ሰዎች አሉ። ወንድሜ አምሳለ፣ ወንድሜ ስሙን አሁን ባልጠቅሰው ደስ ይለኛል። አንድ ሁለት ወንድሞች አሉ ከእሱ ጋር በጣም ይጸልዩ ነበር እዚህ፣ እነ መምህር አሰግድ፣ እነ ኢንጂነር እና ሌሎቹም ደግሞ በዛ በኩል ስለ እኔ በጣም ብዙዎች ይጸልዩ ነበር፣ ይጾሙ ነበር። ከዛ ተነሳው ልጄ ስታይኝ ከኔ እንደውም በተሻለ አልቅሳ መታ፣ ምንድን ነው ግን ሳይሽ ደህና ነሽ አለች። ምክንያት ተጎሳቁዬ ነበር የጠበቀችው። እኔ ደህና ነኝ አልኳት። እኔ በጣም ደህና ነኝ ድኛለሁ። ባለቤቴም በጣም ይጨነቅ ነበርና እዚህ እኮ ዶክተሮች እየጠየቅን ነው፣ ብርም እንደዚህ ነው። አልፈልግም፣ ምንም አልፈልግም፣ እኔ ድኛለሁ አልኩኝ። እውነቴን ነው። ከዛ በኋላ በሚቀጥለው ቀን በሁለተኛው ቀን አሴ ደውሎ በአስቸኳይ የነበርኩት ሆስፒታል አካባቢ ሆቴል ይዤ ነው እና ያን አካባቢ በአስቸኳይ እንድለቅ ነገረኝ። አካባቢውን ለቀቅንና ገበያው ወዳለበት ወደ ሌላ ሆቴል፣ እንደውም እዛ ባንኮክ ሲሄዱ ክሩ የሚያልፍበት አለ። እሷ እዛ ስለነበረች እዛ አረፍኩኝ። እዛ አረፍን። ከዛ ያው እንዲህ እንዲህ ቀን ሲጓተት ከተሰጠኝ 15 ቀን በዛውም እኛም እስቲ ብለን አንድ 8 ቀኑን እዛ አሳለፍኩኝ። ቀሪው ጊዜ 7 ቀን ነበር መሰለኝ ለመሞት መጣሁኝ። ወደዚህ መጣሁ። እዚህ ከመጣሁ በኋላ ቤቱ ሁለት እንትን ነበረው፣ ሁለት ቡድን ማለት ነው። አንደኛው ልጄና የተወሰኑት ልጆች እዚህ መታየት አለባት አሉ ዶክተሮች። እኔ ደግሞ አይሆንም። በእርግጥ እዚህ ከመጣሁ በኋላ ያው ባለቤቴ ተዋት፣ በቃ እሷ ካለች አለች ነው፣ በእምነቷ ትዳን ብሎ ነው የረዳኝ። እንደውም ምንድን ነው ያለው አሴ መጥቶ እዚህ እኔ ሊጠይቀኝ በመጣ ሰዓት አሴ ምናልባት እኮ ይሄ ነገር የተከሰተው እግዚአብሔር እኛን ለምስጋና ሊያቆመን ፈልጎ ነው አለ። እውነትም ምስጋና ነው የሆነልን። ከዛ 15 ቀን አንተም ታስታውሰዋለህ፣ ለእኔ ጸሎት ነበር በየቀኑ። ከዛ 15 ቀን አለፈ። እኔ ግን ጤነኛ ነኝ፣ ምንም ጭራሽ እየረሳሁት ነው የመጣሁት። አንድ ወር ሆነኝ፣ 2 ወር ሆነኝ። ሶስተኛ ወር ላይ ለአሴ ሀሳብ አቀረብኩ። እኔ መመስከር እፈልጋለሁ፣ ግን ስመሰክር የሕክምና መረጃ መያዝ አለብኝ አልኩት። ፈለግሽ አለኝ። አዎ አልኩኝ። 3 ቦታዎች ሄጄ ተመረመርኩ። ታስታውሳቸዋለህ ወረቀቶቹን እርግጠኛ ነኝ ከነበራቸው። እነኛን ወረቀቶች ከ3 ሆስፒታል እንደውም የመጨረሻውን ያረኩበት ሆስፒታል ምንድን ነው ያለኝ፣ ይሄ ወረቀት ብዬ የባንኮኩን የአዲስ አበባ 2 3 አድርጌ ነው የሰጠሁት።
እኮ እንደዚህ ነው። አሁንም ገንዘብ ነው የምታወጪው። እኔ ምንም ከፈለግሽ ከአመት በኋላ ከፈለግሽ ከ6 ወር በኋላ ተመርመሪ እንጂ በቃ እኮ እግዚአብሔር ብዙ ነገር አድርጓል። የማይሳሳት እግዚአብሔር ብቻ ነው። ሰው እኮ ይሳሳታል። ስለዚህ እኔ ገንዘብሽን ባታወጪ ብትሄጂ ነው አለኝ። በጣም ደስ አለኝ ይሄንን ስሰማ። ያው እዛው ከሆስፒታል እየወጣሁ ነው ለአሴ ስነግረው የነበረው። የኛው ምንም የለም፣ ያኛው ምንም የለም፣ አሁንም እንዲህ ተብያለሁ አልኩኝ። እግዚአብሔር ይመስገን እኔም እየረሳሁት መጣሁና ያው ቃሌን ጠብቄ ዮሴፍ አውደ ምሕረት ላይ እንደገና የተለያዩ ቦታዎች ላይ ምስክርነት ሰጠው። በእውነት እግዚአብሔር መልካም ነው። ለእኔ በጣም በጣም ብዙ ነገር አድርጎልኛል። በጣም ጤነኛ ነኝ። ምንም የሚያመኝ ነገር የለም። ከዛም በኋላም አሁንም በእድሜ ላይ እግዚአብሔር 5 ዓመት ነው የጨመረልኝ። ግን አሁንም ብነግርህ አሁንም ጤነኛ ነኝ። ከዛ ወዲህ ምንም በቃ የከፋ ራስ ምታት እንኳን አላውቅም። አሁንም ትንሽ ህመም ሲሰማኝ ቀጥ ብዬ የምሄደው ወደ አሴ ጋ ነው። በቃ እናገራ ወይ እዚህ ጋር የሆነ ነገር ተሰምቶኛል ወይ ጨጓራዬን ተሰምቶኛል አለ። የምር በቃ ድኜ ነው የምመለሰው። በጣም ጤነኛ ነኝ፣ እግዚአብሔር ይመስገን። ያው እግዚአብሔር ሲያክም አከመ ነው፣ እግዚአብሔር ሲያድን አዳነ ነው።
አሜን። አሜን።
ስለዚህ እግዚአብሔር አድኖኛል፣ ብዙ ዘመን ጨምሮልኛል። ገና ደግሞ እሱን የማመሰግንበት እሱን የማመልክበት ገና ብዙ ዘመን እንደሚጨምርልኝ አምናለሁ። እግዚአብሔር ታማኝ ነውና
እግዚአብሔር ይመስገን።
ይህን ይመስል ነበር። በወቅቱ እንደውም ሙሉ ምስክርነት ሰጥቻለሁ። እና ይሄ ነበር።
እግዚአብሔር ይመስገን።
አሜን።
እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በጣም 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 ትልቅ ነገር ነው የሰማነው። ማለት 15 ቀን የተቀጠረን ህይወት እግዚአብሔር ገና ከዚህ በላይ ይሰጠናል። ገና ከዚህ በላይ የሚጨምርልሻል። እግዚአብሔር ታማኝ አምላክ ነው። ዛሬም ሕያው ነው የሚሰራ አምላክ ነው። ስለዚህ ሁሉም ክብር ለእርሱ ይሁን። ደግሞ አሁን ወደ በዓሉ እንመለስ። ዛሬ አዲስ ዓመትን እያከበርን ነው። እስቲ እንዴት ነው በዓልን በቤታችሁ የምታከብሩት? በዓሉስ እንዴት መከበር አለበት? እንደ ክርስቲያን፣ እንደ መንፈሳዊ ሰው፣ እግዚአብሔርን እንደሚፈራና እግዚአብሔርን እንደሚያመልክ ሰው በዓላትን በእኛ ማህበረሰብ ውስጥ በጣም ብዙ በዓላትን እናከብራለን፣ መንፈሳዊ የሆኑ በዓላትን። ከባህላችን ጋር ደግሞ እንዴት ነው ማክበር ያለብን? እናንተም በቤታችሁ ውስጥ እንዴት ነው በዓልን የምታከብሩት?
እንግዲህ ያው ኢትዮጵያውያንን ኢትዮጵያዊ ባህልም አለ፣ ግን ከባህል የዘለለ አክብሮት መኖር ያለበት ብዬ አስባለሁ። ቀደም ሲል እንዳልኩት ብዙ ሰዎች በተለያየ መልኩ በዓሉን ይቀበላሉ፣ ያከብራሉ። ቢሆን ቢሆን መሆን ያለበት ነገር ከዳንኪራ፣ ከጭፈራ፣ ከመጠጥ የጸዳ ሆኖ እግዚአብሔርን በማምለክ እግዚአብሔር የሰጠንን ጊዜ እንዲባርክልን እንዲቀድስልን አድርጎ ማክበር ይጠበቃል። እኛ በቤታችን እንግዲህ ስናከብር ያው የሚዘጋጁ ምግቦች አሉ። ባለሙያ ባለቤት አለችኝ። እንግዲህ ዶሮው፣ ቅርጫው እና እንግዲህ ያው ሌሎች ሆነው ከቤተሰብ ጋር እግዚአብሔርን እያሰብን እየዘመርን እየጸለይን በእውነት እሱ የተቀደሰ አምላክ ነው፣ የተባረከ አምላክ ነው፣ ዘመን ሰጪ ነው፣ ዘመንም የሚዋጅ ስለሆነ እሱን እያሰብን ነው ሁልጊዜ በአእምሯችን የምናከብረው። ከስካርም የጸዳ ነው በዓላችን። መጠጥ፣ አልኮል አንጎነጭም፣ አይገባም። ይሄ እንግዲህ ምንድነው ያው ሰው ከጠጣ መተላለፉ አይቀርም። ስለዚህ ያው ለስላሳ መጠጥ ይገዛል። ያው ውሃ ደግሞ ሞልቷል በዚህ ዘመን ውሃ ይገዛል። ሌሎች ደግሞ እንደኛ የሆኑ ክርስቲያኖች አሉ። እነሱንም በመጥራት አብረን ዘመን መለወጫውን እናሳልፋለን። ሁልጊዜ እንግዲህ ቋንቋችን መነጋገሪያችን ክርስቶስ ነው፣ ኢየሱስ ነው። ሰላማችንም ስለሆነ የሰላም ባለቤትም ስለሆነ ከሱ የበለጠ ልናከብረው ልናነግሰው የሚገባን የለም እውነቱን ለመናገር። ምክንያቱም የተደረገልን ብዙ ነው በሱ በኩልና አዲስ ዓመት ስንቀዳጅ አዲስ የንስሐ ዓመት፣ አዲስ የንጽህና ዓመት፣ አዲስ የመታደስ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስነት ሁልጊዜ ማለዳ ላይ አዲስነት ይሰማናል። ይሄ ደግሞ ተስፋ ስላለን ነገ ከእግዚአብሔር ጋር የመንግስቱ ወራሾች ስለሆነ በዚህ አእምሮ ነው የምናከብረው። ቅድም እንዳልኩት ባህላዊው ነገር የተበላሸም ነገር አለው። ኢትዮጵያውያን ባህል ለማውገዝ ወይም ደግሞ ለመቃወም አይደለም። ግን ቢሆን ቢሆን መሆን ያለበት በእውነት እግዚአብሔርን በራስ ላይ መሾም፣ ክርስቶስ ደግሞ የዚህ ቤት ራስ እንዲሆን ነው የእኛ ምኞት። እሱ ካለ ሰላም አለ፣ ፍቅር አለ፣ ጤና አለ፣ የተባረከ ሕይወት አለና በዚህ እሳቤና በዚህ አስተሳሰብ ውስጥ ነው፣ በዚህ አውድ ውስጥ ነው እኛ የምናከብረው። ብዙ የጭፈራ ነገር የለንም። ዜማው ራሱ አስደሳች ነው። ቅኔው አስደሳች ነው። ጸሎቱ፣ መንበርከኩ፣ እነዚህን እያደረግን ቤት ያፈራውን ከልጆቻችን ጋር አዎ እንግዲህ እግዚአብሔር ዘመን ሲሰጥ አዲስ ዜማ፣ አዲስ ቅኔ ይሰጣል።
ዜማው ዜማው ከምትለዋቸው
እሱ ሙሉ ነው፣ ሁልጊዜ ታላቅ ነው። የተትረፈረፈ ሕይወት ይሰጣል፣ ሰላም ይሰጣል፣ ፍቅር ይሰጣል እና ሁልጊዜ በዚህ አስተሳሰብ ውስጥ ነው የኛ በዓል የሚቃኘው። አዲስ ዓመት ሲመጣ የተለየ ዝግጅትም አናስብም። ግን ልጆቻችን አብረውን ባይኖሩም እዛ ባሉበት ደግሞ እግዚአብሔር እንዲጠብቃቸው እየጸለይን፣ እዚህ ካሉት ደግሞ ዘመዶችም ቤተሰብም ያደረግናቸው በክርስቶስ ያገኘናቸው ብዙ ወንድሞች እህቶች አሉ። ከተወሰኑት ጋር ከሁሉም ጋር ማድረግ ባይቻል ከተወሰኑት ጋር እናከብራለን። እግዚአብሔር እናስባለን፣ አብረን እንውላለን፣ ስለ ወንጌል እናወራለን። አሁን ክርክራችን ሞቅ ያለው ነገር ስለ ክርስቶስ ነው፣ ስለ ምጽአቱ ነው፣ ስለ ትንሣኤው ነው፣ ስለ ዘላለማዊ ስለ መዋጀታችን ነውና የኛ የውይይት አጀንዳ የበዓሉም እሳቤ አውዱ በዚህ ውስጥ ነው እና ሽታው ይህን ይመስላል ማለት ነው።
አሜን።
እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በዓል በእንደዚህ አይነት መልኩ እንደምታከብሩ እንደምታሳልፉ አጫውታችሁናል። ሁላችንም ልናደርገው የሚገባው ነገር ያው ዘመን የሰጠን እግዚአብሔር ስለሆነ እርሱን በማመስገን፣ እርሱን በማክበር፣ እርሱን በማውራት፣ ስለ እሱ በመነጋገር ነው የሰጠንን ቀን ወይ የጨመረልንን ዘመን እያሰብን ምስጋና መስጠት ያለብን። ይሄ በእናንተ ቤት ስለሆነ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ እነዛ ሁሉ ነገሮች አልፈው እግዚአብሔር ዛሬ የምስጋና ጊዜም ሰጥቷችኋል። ስሙ የተመሰገነ ይሁን። አሁን በመጨረሻ የምጠይቃችሁ ጥያቄ እስቲ እግዚአብሔር አምላክ በሰጣችሁ በዚህ ዘመን ደግሞ ምን እቅድ አላችሁ ከእግዚአብሔር ጋር? መቼም ያለ እግዚአብሔር ይሄን እናደርጋለን ይሄ ይሆናል ብለን ብናስብ አይሆንም፣ እግዚአብሔር ካልረዳ ስለማይሆን ስለማይሳካ ማለት ነውና እስቲ እግዚአብሔር በሰጣችሁ እድሜ ይህንን ልናደርግ አቅደናል ከእግዚአብሔር ጋር የምትሉትን ሀሳብ።
እንግዲህ እግዚአብሔር እድሜን ከጨመረ መቼም እሱ ስለ ለእኛ የሚረባውን ያውቃል ብዬ አስባለሁ። እኛ ለራሳችን ያሰብነው ነገር ለእኛም የማይጠቅም ይሆናል። እግዚአብሔር ግን ለእኛ ያሰበው ያቅደው ይበልጣል። ዞሮ ዞሮ እንደ ሰው ደግሞ እንግዲህ እቅድ ማውጣት መንደፍ ይኖራልና አንደኛ የእግዚአብሔርን ሀሳብ አገልግሎ ማለፍ ነው ትልቁ አጀንዳችን። ምክንያቱም የሰው ልጅ ምድር ላይ ተወልዶ ምድር ላይ ኖሮ አብቅቶ ታሪኩ ፋይሉ አይዘጋም። ሌላ አለ። ምድር ለእኛ አሁን እንደ ትራንዚት ማድረጊያ አድርገን ነው የምንወስደው። ምክንያቱም የዘላለም መኖሪያችን ቤታችን ላይ ስለሆነ ሁልጊዜ የምንቃትተው የምናስበው ከእሱ ጋር መኖርን ነውና ትልቁ ነገር ምንድን ነው ለእኔ ለቤተሰቤም ጭምር በእውነት ዘላለማዊ ሕይወትን ያቀዳጀን አምላክ እያመሰገንን እየባረክን እየቀደስን፣ ያው ምድር ላይ ደግሞ ስትኖር ምድራዊ በረከትም ትፈልጋለህ እና ያ በረከት እንዲሟላ ቤታችን ውስጥ ፍቅር ሰፍኖ እንዲሆን ልጆቻችን አሁን ባሉበት ደግሞ ተጠብቀው ለሀገር ለዓለም የሚሆን ሙያ ይዘው በሰላም ኖረው ወጥተው ወርደው እግዚአብሔርን እንዲያከብሩ እንዲያመሰግኑ ማድረግ ነው።
ስለዚህ አሁን አንድ ሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። እኛም እንደው እኔ የእግዚአብሔርን ሐሳብ እያገለገልኩ ባንቀላፋ ደስ ይለኛል። እድሜ ዘመኔ በሱ ቢጠቀለል ነው። ምክንያቱም ምድር የሚረባ አይደለም። ሰው ዓለምን ሁሉ ቢያተርፍና ነፍሱን ቢያጎድል ምን ይጠቅመዋል ይላል መጽሐፍ። በጣም ትልቅ አባባል ነው። ስለዚህ ከነፍሳችን እንዳንጎል፣ ከጽድቁ እንዳንጎል፣ የጌታን ውለታ እንደው በመናገር ብቻ አይደለም የምንከፍለው፣ በመኖር እሱን በመምሰል እና ሌሎችንም ደግሞ እንግዲህ መቼም እኛ ያገኘነውን እውነት፣ እኛ ያገኘነውን የሚደነቅ ብርሃን ሌሎች ደግሞ እንዲያገኙ፣ ከጨለማ እንዲወጡ። ብዙዎች አሁን ከዘላለማዊ ሕይወትን ማግኘት አልቻሉም፣ ከሞት ማምለጥ አልቻሉም። ብዙ የሚያሳዝኑ ወገኖቻችን አሉ። ከንፈር በመምጠት አይደለም። እነዚህ ወንጌሉን እንዲያገኙ፣ ሕይወትን እንዲያገኙ፣ እኛ ያገኘነውን እውነት እንዲያውቁ፣ ወደሚደነቅ ብርሃን እንዲገቡ። ምክንያቱም ሁሉ ነገር ምድር ብልጭልጭ ነች። ምድር አላፊ ነው፣ የሚጠቀለል ነው። ስለዚህ የሰው ልጅ ኖሮ ኖሮ ዘላለማዊ ሕይወት ካላገኘ ጥቅመ ቢስ ነው የሚሆነው። ስለዚህ እግዚአብሔር ባገዘን መጠን ወንጌሉን ለማዳረስ የበኩላችን ጥረት የማድረግ ዓላማ ነው ያለን። እግዚአብሔር ደግሞ ያግዘናል ብለን እናስባለን። የእኔ ዓላማ እንግዲህ ይሄ ነው፣ የቤተሰቤም ዓላማ ጭምር።
እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
እንግዲህ በጣም መልካም እቅድ ነው። እንደ ቤተሰብ በጋራ እግዚአብሔርን ለማገልገል የእርሱን ሀሳብ ለመፈጸም ማቀድ ትልቅ ነገር ነው። እግዚአብሔር ደግሞ ሀሳባችሁን ይሙላላችሁ፣ እግዚአብሔር ያሳካላችሁ።
አሜን።
ስለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ ወይም የእንኳን አደረሳችሁ መልእክት ካላችሁ እድል እንስጣችሁ።
በጣም ነው የምናመሰግነው። እንግዲህ ይህ ቀን ለእኛም ልዩ ቀን ነው። በመላው ዓለም ለሚገኙ ኢትዮጵያውያን፣ በሀገር ውስጥ ላሉ ኢትዮጵያውያን ሁሉ አዲሱ ዓመት የደስታ፣ የብልጽግና፣ የስኬት እንዲሆንላቸው እንመኛለን። በአሜሪካ የሚገኙ ሶስት ልጆች አሉ። አንደኛዋ ህሊና ሶሪ ትባላለች። ሁለተኛዋ ኤልሻዳይ ሶሪ ትባላለች። ሶስተኛው አማኑኤል ሶሪ ይባላል። ሁሉንም እግዚአብሔር ባሉበት እንዲጠብቃቸው፣ አገር ውስጥ ያሉትንም ሁሉ ደግሞ እንደዚሁ የደስታ የብልጽግና ዘመን እንዲያደርግላቸው ነው ምኞታችን። በእውነት አንድ አእምሮዬን ውስጥ የሚመላለስ ነገር አለ። ምንድን ነው እሱ? አሁን መስዬ ቅድም ስታስረዳ ነገር ሁሉ እንዴት ሊቀየር እንደሚችል፣ እግዚአብሔር ታላቅ አምላክ መሆኑን ቤታችን ውስጥ፣ ምክንያቱም ያ ባይሆን ኖሮ ዛሬ እዚህ ቁጭ ብለን መነጋገር አንችልም ነበር። የሀዘን ድባብ ነበር ቤታችን የሚወርሰው። እጅግ እግዚአብሔር ባለውለታችን ነው። በእውነት የሚደነቅ አምላክ ነው። ስለ እሱ ብንዘምር፣ ስለ እሱ ብንጸልይ፣ ስለ እሱ ብንመሰክር በእውነት ጊዜ የለንም። ያ ጊዜ ጭንቅ ነበረ ለእኔም ጭምር። ገንዘብ ተዘጋጅተዋል። ገንዘብ ግን ሕይወትን አይገዛም። እና እኔ አእምሮዬ ውስጥ አንድ ነገር ይመላለስ ነበርና አሴንም ያልኩት ምንድን ነው፣ እግዚአብሔር ለምስክርነት ያቆመናል አልኩ። እውነትም አቆመን። ከዛ ፈተና አሻገረን። ይሄ ምንም አይነት ዋጋ ሳይከፈል ኢየሱስ አዳኝ መሆኑን ብቻ በመቀበል በእምነት ጽናቷ ቤት ውስጥ የነበረው ሽብር ልነግራችሁ አልችልም። በእውነት ቤተሰቡ ተከፋፈለ። 15 ቀን ዕድሜ የተሰጣትን ባለቤትህን እንዴት ነው ለበሽታው ጊዜ ሰጥተህ ሕይወቷን የምታጣው ሲባል፣ ጽናቷ ግን በጣም የሚገርም ነው። ሰው እንዲህ ይጸናል ብዬ አላስብም። እግዚአብሔር ያውቃል። እኔ ድኛለሁ፣ ድኛለሁ። እውነት ነው። መዳንን መቀበል በራሱ እኔ አርቆ አስተዋይነቷና እግዚአብሔር የረዳትን ሳስብ ፈጣሪ የተመሰገነ ይሁን። በወቅቱም ደግሞ ከእኛ ጋር ብዙ የደከሙ የወጡ የወረዱ ወንድሞች እህቶች ነበሩ፣ በጸሎት ያገዙ፣ ቤት መጥተው መቼም ለጽናቷ እግዚአብሔር መሰረት ቢሆንም ያገዙን አሉ። እነሱን ሁሉ ከልብ ነው የምናመሰግነው። ለእናንተ መልካም በዓል ይሁን። ስለነበረን ጊዜ ጌታ የተባረከ ይሁን። በጣም ነው የማመሰግነው።
ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ እላለሁ። እግዚአብሔር ሀገራችንን ይባርክ።
አሜን።
እግዚአብሔር ሀገራችንን ሰላም ያርግ።
አሜን።
እግዚአብሔር ለሁሉም ለኢትዮጵያ ሕዝብ ሰላምና ፍቅር ይስጠን።
አሜን።
እግዚአብሔር ሀገራችንን ይጠብቅ።
አሜን።
በእውነት እግዚአብሔር ይችን ሀገር ይባርክ ነው የምለው።
ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር በመልካም ስለጎበኛችሁ ደግሞ በእንዲህ አይነት መልኩም እንድናገኛችሁ አብረንም ደግሞ ይህንን እንድንካፈል ስለረዳን እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ይሁን።
በብርታት አለ በግርማ በክብር በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ኢየሱስ ጌታ ነው ብለን ሆ ብለን መጣን ሆ ብለን ዘመን ሰጪ ቅዱስ ነው ብለን ሆ ብለን መጣን ሆ ብለን።
ስለነበረን ቆይታ ሁሉ የእግዚአብሔር ስም የተመሰገነ ይሁን። በዚህም ደግሞ እንደተማራችሁ እግዚአብሔርንም እንዳመሰገናችሁ ተስፋ እናደርጋለን። ፈቃደኛ ሆናችሁ በዓልን በእንደዚህ አይነት መልኩ እንድናከብር ደግሞ ይህንንም እድል ስለሰጠን እግዚአብሔር ይመስገን። እናንተም በራችሁን ስለከፈታችሁልን እናመሰግናለን። እግዚአብሔር ይስጥልን።
የዘመናት ባለቤት ዘመንን የሚያቀዳጅ ልዑል እግዚአብሔር ከ2011 ወደ 2012 በሰላም በጤና ጠብቆ እንኳን በሰላም አሸጋገረን።
አሜን።
መጪው ዓመት ደግሞ እንደዚሁ የስኬት፣ የደስታ፣ የብልጽግና እንዲሆንልን እመኛለሁ።
አሜን።
በእውነት እግዚአብሔር እናንተን የሚያክብራችሁ፣ እኛም ብላችሁ ስለመጣችሁ ጌታ ከፍ ከፍ ያርጋችሁ።
አሜን። አሜን።
ይዛችሁ የመጣችሁት ደግሞ የምስራችሁ ወንጌል የጌታችን መድኃኒታችን ኢየሱስ ክርስቶስን ወንጌል ነው። በዜማችሁ ውስጥ ብዙ ነገር ተምረናል፣ አውቀናል። ጌታ ይባርካችሁ።
አሜን።
ቀሪው ዘመናችሁ የተባረከ የተቀደሰ ይሁን።
አሜን።
እንደዚሁ እግዚአብሔርን እያገለገላችሁ ዘመናችሁ እንዲጠናቀቅ እግዚአብሔር ይርዳችሁ።
አሜን።
እሱ ካላገዘ መሻገር አይቻልም እና አዲሱ ዘመን ለሁላችን በእውነት ሳንለያይ የደስታ፣ የብልጽግና፣ የሰላም እንዲሆን እመኛለሁ። ስለነበረን ጊዜ እግዚአብሔር የተባረከ ይሁን፣ የተመሰገነ ይሁን።
አሜን።
በእውነት ቅድም እንዳልኩት በጣም ተምረናል ከእናንተ። ዜማው እጅግ መሳጭ ብቻም ሳይሆን የምስራች ወንጌል ነው ይዛችሁ የመጣችሁት። የምስራች ወንጌል ለእናንተ የሚዳረስ። በሕይወታችሁ ተባረኩ፣ ተቀደሱ።
አሜን። አሜን።
እግዚአብሔር ይስጥልን።
አሜን።
ወደ ቤታችሁ በሰላም እንድትገቡ እግዚአብሔር እንለምናለን። እናመሰግናለን።
ተባረኩ።
አሜን።
እግዚአብሔር ከዚህ በላይ ጸጋውን ያብዛላችሁ።
አሜን።
ዘመን ሰጪ የዘመን ባለቤት እግዚአብሔር ቀሪ ዘመን ይስጠን፣ ከዚህ በላይ ዘመን ይስጠን።
አሜን።
እግዚአብሔር ቀሪ ጊዜያችንን ቀሪ ዘመናችንን እናንተም እኛም እግዚአብሔርን እያመሰገንን ክርስቶስን እያመለክን እንድንኖር እግዚአብሔር ይርዳን።
አሜን።
እግዚአብሔር ከቁጥር አያጉለን።
አሜን።
እንደዚሁ እንዳለን አመቱ ወንጌል የሚሰበክበት እናንተም በአገልግሎት የምትበረቱበት ይሁንልን።
አሜን።